አረ ኡኡ አሉ እማማ ዝናሽ። እንዴ ቀዝቃዛ ጦርነት ተጀምሯል እኮ። ለምለም ትናንትና ማርሿን አዙራ ነበርና story ላይ እየተቀመጠ ያለው ቦምብ ቦምብ የሆነ መልእክት ራስ ያፈነዳል ነው የምላችሁ። ለምለም እንግዲህ ትናንትና ማርሹን ዞር አድርጋ ተኮስ ተኮስ አድርጋ ነካክታው ነው የወጣችና ሙሉ ቡታጅራ አልቀረም። እንግዲህ እነሱን በ story ያቸው ላይ መልስ እየሰጡ ይገኛሉ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። እኔ ግን ሰላም አይደለሁም ቤተሰብ፣ እኔ ደብሮኛል፣ በቃ ከፍቶኛል። Subscribe ያደረጋችሁኝ አይደለም እና እኔ አሜሪካ ነው እንደምመስለው ያለሁት፣ አሜሪካ ነው የምመስላችሁ፣ አረብ ሀገር ነኝ እንደናንተና አበረታቱኝ ውዶች ማለት ነው። አረብ ሀገር ያለች እህታችሁን ያላበረታታችሁ ማንን ልታበረታቱ ነው? ይገርማችኋል ማለት ነው። እኔ ይህን ዩቲዩብ ስከፍት እመቤቴ እንትናን አይቼ ነው፣ ለምለምን አይቼ፣ ማርያምን ነው የምላችሁና በፊት በጣም ነበር የምታነቃቃን። በጣም ማለት ስሩ፣ ጊዜያችሁ እንደዚህ አታጥፉ በፌስቡክ ምናምን። ያንን ጊዜ ፌስቡክ ላይ ነበር ምናምን ተጥደን የምንውለውና ስሩ ምናምን እያለች ስታነቃቃኝ ተነቃቅቼ ዩቲዩብን ከፈትኩት። ያው አሁን ግን ቁጭ ብያለሁ። እናንተም subscribe ያደረጋችሁኝ አይደለም፣ ቻናሌም እያደገ አይደለም። ግን ያው ከፈጣሪ ጋር አንድ ቀን ያድጋል ብዬ አስባለሁ። የሰው ልጅ ተስፋ አይቆርጥም አይደል ውዶችዬ? የከፋው ሰው ብዙ ያወራል፣ ይቀርበልኝ እና ውዶቼ ማለት ነው። እንግዲህ ወደ ቀዝቃዛ ጦርነት ስናልፍ ለምለም እንደዛ በነካካችሁ መሰረት ሀይሚም ብሩኬም አብርሃምም እንዳለ ቦምብ ቦምብ የሆነ መልእክት ተቀምጧል ማለት ነው። እና ይህን ካየች በኋላም ደግሞ ለምለም ያስቀመጠችው ነገር አለ። ሊንዳም በዛ በኩል እየጨፈረች ነው። አሁን ከማንኛው መልእክት እንጀምር ትላላችሁ ውዶቼ? ከማንኛው ልጀምር? በስቶ እኮ ነው አሁን የሶስት ሰው story ነው ያለው እና ምን አለመሰላችሁ ብሩኬ ሁሌም ለእኔ ጀግኖች ናችሁ ብለዋል ማለት ነው። እና thank you so much እናመሰግናለን ብሩኬ፣ ትክክል ብለሃል። እኛ የአረብ ሀገር ሴቶች በጣም ጀግኖች ነን። የምሬን ነው ማለት አርቲስት ስለሆኑ ምናምን ምናምን በጣም ብዙ የሚመሰገኑ ሰዎች አሉ። ለብሶ ስለወጣ አይደለም እንዴ። ጀግና ማለት አንገቷን ደፍታ የምትሰራ፣ እሷ እየቀለጠች ለቤተሰቧ የምትቆም፣ ቤተሰቧን የምታስተዳድር እች ነች ጀግና ማለት ማለት ነው። እና የአረብ ሀገር እህቶቼ እኔ በጣም ነው የምወዳችሁ፣ ሟ ብያችኋለሁ። የምሬን ነው። ባላችሁበት ፈጣሪ ይጠብቅልኝ እህቶቼ፣ ጉልበታችሁን ያበርታ እና ለዛም ነው ብሩኬን thank you ያልኩት ማለት ነው። እና ወደ ሌላኛው መልእክት ስናልፍ ደግሞ የሀይሚ መልእክት ነው ማለት ነው። ወይ እንደው ሀይሚዬ አሁን ለምለም እዛ ጋር ስሟን አልጠራችም፣ ግን መልእክቱ ኃይለኛ ነው፣ አደገኛ ነው ነው የምላችሁ። ውሻ በማያውቀው መጮህ ልማዱ ነው። አዛኝ መሳይ ገዳይ እባብ አፉን መክፈት ጀምሯል ብላለች ማለት ነው። እግዚኦ እግዚኦ! ሀይሚዬ ግን ለማን ነው እንደዚህ ያልሽው ማለት ነው? በጣም አደገኛ መልእክት ነው። ለምለም ይሄን አይታ ነው መሰለኝ እኮ የተናደደችው። እና በነገራችን ላይ ይሄን ለለምለም ብቻ ብዬ አላስበውም። እንደዚህ አይነት ሰዎች ስላሉ ነው ውዶች፣ አሉ እኮ እንዲህ በህይወታችን እኛ ራሳችን እኛ በራሳችን ህይወት በዩቲዩብ ብቻ ሳይሆን በራሳችን ህይወትም ያሉ ሰዎች አሉ። በጣም እንደ እንጀራ ተለሳልሰው ምናምን ይቀርቧችሁና ከዛ በኋላ ግን እናንተን ጠቅ አድርገው የሚሄዱ ሰዎች አሉ። ይሄ ለለምለም ለተናገረችው ነው ብልም ግን በጣም ይሄ የሚገባቸው ሰዎች አሉ ማለት ነው። እና ለምለም ግን ሀይሚን ያን ያክል ስሟን ስታነሳ አልሰማውም ማለት ነው። እንግዲህ ለማን እንደሆን ፈጣሪ ይፍታው። ይሄ question mark አድርገንበት ብናልፍ ነው የሚሻለው ማለት ነው፣ መብራሪያ ስለሚኖረው። የሀይሚና የአብርሃም ተመሳሳይ ነው። የአብርሃምም ደግሞ ምን ይላል መሰላችሁ? ውሻ ይጮሃል፣ አንበሳ ሁሌም ወደፊት ነው ብሏል ማለት ነው። እና ትክክል ነው። ያው ውሾች ከማያውቁት ሰው ላይ ነው የሚጮሁት። ግን ደግሞ በዚህ አጋጣሚ ለምለም አታውቃችሁም ማለት አይቻልም። ምክንያቱም እንዴ አረ አንዳንዴ እግዚአብሔርን ተው እንዴ! ይሄ ያጎረሰን እጅ መክስ ምንድን ነው የሚባለው? ያጎረሰን እጅ መንከስ ነው የሚባለው። ለምለም ምንም ተናጋሪ ብትሆንም አንተን እኔ ብሩኬን አላውቅም። አንተን ማን ነበር ይሄ ማርኬ ኤፍሬም ከዚህ ያደረሰቻቸው ማን ነች? ለምለም አይደለች? እና አታውቀንም ብላችሁ እንዳታስቡ፣ ስለምታውቃችሁ ነው እንደዚህ እስከ ጥግ ድረስ የምትናገረው ለምለም። እና ይሄ ልክ አይደለም፣ የምሬን ነው። ሌላ ሰው ቢናገር እኮ ችግር የለውም፣ ምክንያቱም አያውቃቸውም። ለምለም ግን እዛው አብራ ያደገች ነች፣ እዛው ብዙ ነገር እያደረገችላቸው ያደገች ስለሆነች ብትናገርም አታቀንም ምናምን ለማለት አይቻልም ማለት ነው። እና አንደኛ አጎት ልጆች ናቸው አይደል? እናንተ ዘመዶች ናቸው። ሲቀጥል እንግዲህ መኪና እየቀያየረ የሚገዛው ማን ነው? አብርሽ ነው እንዴ? ብሩኬ ነው? ብሩኬ ደግሞ መኪና ሲቀያየር አላየንም። አንዴ ነው ገዝቶ surprise አደረገን፣ አለቀ። ማን ነው መኪና እየቀየረ የገዛው? እና የባንክ ዕዳ አለበት ተብሏል ማለት ነው። እንግዲህ ፈጣሪ የሆነ ማን ይሆን ግን ጉድ! እሴቷም አልተረፈችም እኮ እንዴ ጨፈጨፈቻት እኮ ሸፋፋ ገልዳዋይ ማነች? አረ ውዶቼ እኔ ማንን እንደሆነ አልገባኝም ማለት ነው። እና ለምለም ብቻ ግን ትናንት በጣም ተናዳለች፣ በጣም ተበሳጭታለች። በነገራችን ላይ እናንተ አትናደዱ በቃ።
እናንተ ከዛ ቦታ ሆናችሁ ላለመገኘት ሞክሩ እንዴ ሞክሩ። አሁን እያደረጋችሁ ያላችሁት እንዳለ ሁላችሁም አስተማሪ ያልሆነ ህዝብን እንባ የሚያራጭ ነገር እየሰራችሁ ነው ያላችሁት። እውነቱን ለመናገር በዚህ በኩል እንኳን ከተናገራቻችሁ ልክ ነው እንዴ ሆ በጣም ስንት ሰው እየለመናቸው እኮ ነው። በእነሱ ምክንያት ሰው ሐኪም ቤት ገባ እየተባለ እንኳን መስሚያቸው ጥጥ ሆኗል አሁን ላይ ማለት ነው። ለማንኛውም ለምለም ምንም አይነት ነገር ስላልተናገረች ስምም ስላልጠራች ይህን ያክል ደግሞ ቅናት አትበሉ። ቅናት የምትሉ ልጆች በአረብ ሀገር ያላቸው እህቶችን ማለት ነው ንቁ፣ መንቃት አለባችሁ። ከምሬ ነው የምላችሁ። ማለት የለምለም ምክር ጠብ አይልም ልንገራችሁ፣ በጣም ከልቧ ነው የምትመክርና ገንዘብ ብንይዝ ለራሳችን እንጂ ጥቅሙ ለማንም አይሆንም። ስለዚህ ስናጣ ማንም አያነሳንም። ገባችሁ አይደል ውዶችዬ? እና ቅናት አትበሉ። ምክር ስትመከሩ የሚጠቅማችሁን ብቻ ውሰዱ ማለት ነው። እና እንግዲህ ወደ ሊንዳ ሳልፍ ማለት ነው ሊንዳ ዛሬ ቲክቶክ ላይ እየዘፈነች ነው እና ያፈቀረችው ልክ እንዳልሆነ የእሷ መስሏት ምናምን ተነሳስታ ፈቀረችው። አሁን ደግሞ እየሸሸች ነው ያለችው ማለት ነው። ቢሆን ነው የሚሻለው እኮ ሲጀመር ልጁ አያፈቅርሽም ማለት ነው። እና በትናንትናው ቪዲዮ ደግሞ ግማሹ ሀይሚን ጥፋተኛ ያደርጋል፣ ግማሹ ደግሞ ብሩኬን ጥፋተኛ ያደርጋል ማለት ነው። እና አሁን ከሌ ጥፋተኛ ከሌ ጥፋተኛ ነው የምንልበት ነገር የለም። ሁላቸውም በጥፋት ጎዳና እየተጓዙ ነው። ሀይሚ በእርግጥ ትናንትና ከዛ ጨርሳ ከሄደች በኋላ ደውላ ማገናኘቷ ልክ አይደለም። ይሄ እንደ ግዳጅ ይቆጠራል ማለት ነው። ይሄ በትክክል ሀይሚን ጥፋተኛ ያስባላት ነገር ይሄ ነው። ነገር ግን ማለት ነው አሁን ሀይሚም ጥፋተኛ፣ ብሩኬም ጥፋተኛ፣ ሊንዳም ጥፋተኛ ልንል አንችልም። ሁላቸውም ነቅተው በተስተካከለ መንገድ ካልመጡ ሁሉም እዚህ ጋር ጥፋተኞች ናቸው። ማንም ደህና ሰው የለም። እና ሊንዳ አሁን በጓደኝነት እንቀጥል ያለችው ደግሞ ውሸቷን ነው ምናምን ለምትሉ በትክክል እንደ ይሄማ እኮ ታውቆ ያደረ ነው። ሊንዳ አውቃ ነው እየተሰባበቀች አውቃ በጓደኝነት እንቀጥላለች እንጂ ከዛ በኋላ የብሩኬን የዋህነት ስለምታቅ በኋላ ላይ የምታመጣውን መዘዝ ቆይ አብረን ነው የምናየው። ታያላችሁ ቤተሰብ ማለት ነው። የውሸቷን ነው እሷ በጓደኝነት እንቀጥል ያለችው። ሲጀመር አንድ ሰው አፍቅራችሁት ከመቼው ያነ ፍቅራችሁ ዘጫለና ነው እንደገና በጓደኝነት እንቀጥል የምትሉት? እኔ ይቅርታ አድርጉልኝና ማለት ነው ያፈቀርኩትን ሰው በጓደኝነት በፍጹም ልቀጥል አልችልም። ለምን? ያ የፍቅር ስሜቱን በአንዴ ማጥፋት ስለማልችል ማለት ነው። እና የማይመስል ነገር ለሚስት አትንገር፣ ግራ አታጋቡን ዩቱበሮች። በቃ በጣም እኮ ነው ግራ ያጋቡን። እንግዲህ ለምለም ይህን ሁሉ ጦርነት ካየች በኋላ የተናገረችው ነገር ፈስ ያለበት ዝላይ አይችልም፣ ማታ ልክ ልካችሁን እስከ ፓንታችሁ color ሳይቀር እነግራችኋለሁ ብላ መታለች ማለት ነው። እንግዲህ እኔን አታውቀንም ብላችሁ እንዳታስቡ በደንብ ነው የማውቃችሁ ብላ ስትናገር ነበር። እና እንግዲህ ማንን እንደምትናገር አናውቅም፣ ማታ ላይ ጠብቁኝ ብላለች ማለት ነው። የለምለምን ዩቲዩብ እንግዲህ ሰፍ ብለን እየጠበቅን ነው። አቤት የኛ ነገር እኮ ለወሬ ችኮላ ማለት ነው። እና እኔ መልካም መልካሙን ከለምለም መውሰድ እፈልጋለሁ፣ ሌላ ሌላውን መውሰድ አልፈልግም። ግን መልካም መልካም የሚጠቅመኝን ለራሴ የሚሆነኝን ነገር እወስዳለሁ ማለት ነው። እናንተም እንደኔ አድርጉላችኋለሁ። Bye bye።